ሰላም ሰላም፣ ጤና ይስጥልን ውድ የእናት ቴክ ሾው ቤተሰቦች፣ በያላችሁበት ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው፣ እንዴት ነው national ID ወይም ደግሞ ብሔራዊ መታወቂያ ኦንላይን ቀጠሮ ማስያዝ የሚቻለው እንዴት ነው የሚለውን ይዤላችሁ መጥቻለሁ። ይህንን ቪዲዮ እንድሰራ ያነሳሳኝ ምንድን ነው፣ ላልተፈለገ ወጪ 100ና 200 ብር እየከፈላችሁ ከምትመዘገቡ እንዲሁ በቀላሉ በስልካችሁ ቤታችሁ ቁጭ ብላችሁ በተመቻችሁ ሰዓት online register አድርጋችሁ መመዝገብ እንደምትችሉ ነው። 5ና 3 ደቂቃ ለማይፈጅ ነገር 100ና 200 ማውጣቱ ተገቢ አይደለም ብዬ ስላሰብኩ ነው። ስለዚህ ይህንን ቪዲዮ እንዴት apply ማድረግ እንደምትችሉ አሳያችኋለሁ። መጀመሪያ ላይ ይህንን ቀጥታ ምን ታደርጋላችሁ? የምትፈልጉት browser ላይ ትገባላችሁ። ለምሳሌ እኔ Chrome ን ከፍትና Chrome ን ስከፍተው ልክ እንደዚህ ይመጣልኛል። ከዛ id.et ላለሁ id.et ልና go እለዋለሁ። ከዛ እዚች ጋር አማርኛ የምትላለች እዚህ ጋር ማለት ነው። እዚህ ጋር አማርኛ ምትላለች። ይሄንን እናንተ አማርኛ ሆኖ ከመጣላችሁ እንዳልተውት፣ ካለዛ ወደ እንግሊዘኛ መቀየር ፈልጋለሁ ካላችሁ መቀየር ትችላላችሁ ማለት ነው። ከዛ እዚህ ጋር ምን ታደርጋላችሁ? እንግሊዘኛ ማድረግ ትችላላችሁ ማለት ነው። እዚህ ጋር ከዛም ይመጣላችሁ result ኡ በእንግሊዝ ይሆናል ማለት ነው። ነገር ግን በአማርኛ ሆኖ እንዲቀጥል ፈልጋለሁ እኔ፣ የሚቀላችሁም ያ ስለሆነ ማለት ነው። ቀጥታ ልክ እንደዚህ በምታደርጉበት ጊዜ ከታች ላይ እዚህ ጋር ላይ ከታች እዚህ ጋር ላይ ምን ይላል? ይመዝገቡ የሚል ይመጣል። ይህንን ይመዝገቡ የሚለውን ምን ታደርጉታላችሁ? ፕረስ ታደርጉታላችሁ ወይም ደግሞ ትጫኑታላችሁ ማለት ነው። ስትጫኑት ቀጥታ click በምታደርጉበት ጊዜ ምንን ያዘዛችኋል? እዚህ ጋር ላይ ቀጥታ እዚህ ጋር ላይ ስልክ ቁጥራችሁን እንድታስገቡ ያዘዛችኋል። ስልክ ቁጥራችሁን type ታደርጋላችሁ ወይም ትጽፋላችሁ ማለት ነው። ስለዚህ እኔ ለምሳሌ 09 9 ልና ከዚህ ጋር ላይ ምን ይላል? እዚች ላይ ምን ታደርጋላችሁ? Click ታደርጋላችሁ ማለት ነው። ጫን በምትሉት ጊዜ፣ ይህንን click በምታደርጉበት ጊዜ ምን ይላችኋል? የእናንተ አብዛኛውን ጊዜ የማየው ምንድን ነው? እዚህ ጋር ላይ ልክ እንደዚህ ሆኖ ላይ ይመጣላችሁ ይችላል። ይህንን በምትነኩበት ጊዜ የ traffic light አብሮ ንኩልኝ ይላችኋል። ወይም ደግሞ crosswalk ወይም ደግሞ mountain ሊላችሁ ይችላል። እያንዳንዱን ነገር ከእሱ ጋር የሚዛመደውን image ኦችን click click በማድረግ send ትሉታላችሁ ማለት ነው። ከዛ ቀጥታ የይለፍ ቁጥር ይላክ ይላችኋል። ይህንን ቀጥታ ምን ታደርጋላችሁ? እዚህ ጋር የሚታየውን ይህንን ምን ታደርጋላችሁ? Click ታደርጉታላችሁ፣ ትጫኑታላችሁ። ይህንን click ሳደርገው ምን ይለኛል? እዚህ ጋር ላይ አሁን text ይላክላችኋል። ቀጥታ በስልካችሁ SMS ይላክላችኋል። የ text ኡ ማለት ነው፣ verify ማድረጊያ ወይም ደግሞ ይሄ national ID ብሎ ሳበቃ የሚገባላችሁ 6 ቁጥር አለ። ያንን ቁጥር ታስገቡለታላችሁ ማለት ነው። ስለዚህ እኔ ለምሳሌ የራሴን ቀጥታ አስገባለሁ ማለት ነው። 52 54 59። ስለዚህ እዚህ ጋር ላይ ትመጡና 52 54 9 ይሄንን ታደርጉና እዚህ ጋር አረጋግጥ የሚል አለ። ይሄንን አረጋግጥ የሚለው ጋር እዚህ ጋር ትመጡና ይሄንን click ታደርጉታላችሁ ማለት ነው። ይሄንን click አደርገዋለሁ። ከዛ ልክ እንደዚህ ይመጣልኛል። ግን እናንተም ይመጣላችሁ እንደዚህ በምታደርጉበት ጊዜ አረጋግጥ እንዳላችሁት ቀጥታ ልክ እንደዚህ ነው የሚመጣላችሁ። ይሄንን click ታደርጉታላችሁ። መቀበሉን ለማረጋገጥ ይጫኑ የምትለዋን ማለት ነው። የቷን ማለት ነው? እዚህ ጋር ላይ ቀጥታ ምን ያሳያችሁ እዚህ ላይ tick ማድረግ አለባችሁ። ልክ እንደዚህ click ካላደረጋችሁ አያሳልፋችሁም። ስለዚህ ይሄንን tick አድርጋችሁ እቀበላለሁ የሚለውን ታደርጉና ልክ እንደዚህ ይመጣላችኋል ማለት ነው። ልክ እንደዚህ በሚመጣላችሁ ጊዜ ትክክለኛ ስማችሁን የምትጠቀሙበትን ስም፣ እኔ ለምሳሌ በአማርኛ ነው እዚህ ጋር በአማርኛ ብዬ ስለመጣሁ በአማርኛ ነው የምጽፍለት። ኪዱ በላይ ብዬ ጻፍኩኝ። ከዛ እዚህ ጋር ቀን ጻፉት። የትውልድ ዓመተ ምህረት ቀን ወር ነው የምጽፈው እዚህ ጋር። አሁን መጀመሪያ ላይ ቀን 12 ወር 9 19 1987። ከዛ ወሩን እንትን ጾታ አስገቡ ይላችኋል። ከዛ ዜግነት ኢትዮጵያዊ ትላላችሁ። ከዛ ክልል አሁን የምትኖሩበትን current address ቢሆን የተሻለ ነው። ባይሆንም ችግር የለም፣ የተወለዳችሁበትም ሊሆን ይችላል። ግን current ቢሆን የተሻለ ነው። ክፍለ ከተማ እመርጣለሁ። የካ እላለሁ። ወረዳ 04 እላለሁ። ከዛ የቤት ቁጥር ካላችሁ የቤት ቁጥር፣ ከሌላችሁም mandatory ስላልሆነ ይሄንን ማለፍ ትችላላችሁ። እዚህ ጋር ግን ማለፍ የሌለባችሁ ስልክ ቁጥራችሁን ትክክለኛ የሆነ ስልክ ቁጥር 09 ብላችሁ ትክክለኛ የሆነ የራሳችሁ ቁጥር የምትጠቀሙበት፣ ምክንያቱም ይሄ ትክክለኛ የሆነ ስልካችሁን ማስገባታችሁ እዚህ ጋር የሚጠቅማችሁ የመታወቂያ መለያ ቁጥሩ የሚገባላችሁ በዚህ ቁጥር ስለሆነ ማለት ነው። በትክክለኛ ቁጥራችሁ በራሳችሁ ቁጥር ስለሆነ ነው። ከዛ እዚህ ጋር ኢሜል ካላችሁ ኢሜላችሁን ታስቀምጣላችሁ። እኔ ለምሳሌ እዚህ ጋር ላስገባ ኪዱ 96@gmail.com ብዬ አስገባሁኝ። እዚህ ጋር ቁጥር ልክ እንደዚህ አስገብቼ እንደጨረስኩ ቀጥታ ከላይ ምን አደረኩኝ? አማርኛውን ጽፌ ጨርሻለሁ። ከላይ እንግሊዘኛ ሆኖ ከመጣ በእንግሊዘኛ ነው እዛ የምጨርሱት ማለት ነው። ከዛ እዚህ ጋር በእንግሊዘኛ full name እጽፋለሁ። እዚህ ጋር ስትጽፉ መሳሳት የሌለባችሁ የመጀመሪያ ፊደላቱን ምንድን ማድረግ ካፒታል ብታደርጉት በጣም የተመረጠ ነው ማለት ነው። ከዛ ልክ እንደዚህ አድርጌ type አድርጌ ኪዱ ወለላ በላይ ብዬ ጻፍኩኝ። ይሄንን እዚህ ጋር ሌላውን መጻፍ አይጠበቅባችሁ፣ ምክንያቱም ከላይ ሞልታችሁ ስለመጣችሁ ማለት ነው። ከዛ ልክ እዚህ ጋር ጽፈን ጨረስን። እዚህ ጋር ቀጥል የምትላለች ወይም ደግሞ continue የሚል ይመጣላችኋል። ይህንን continue ትሉታላችሁ። Continue በምትሉበት ጊዜ ልክ እንደዚህ ይመጣላችኋል። ልክ እዚህ ጋር ላይ ቀጥል ወይም ደግሞ በእንግሊዝኛ continue የሚል ይመጣላችኋል። ካልመጣላችሁ እዚህ ጋር ይሄ ሶስት ነጥብ አለ። እዚህ ጋር ላይ ከላይ እዚች ላይ ሶስት ነጥብ አለች። ካልመጣላችሁ ቀጥታ እዚች ላይ ሶስት ነጥብ አለች። ያችን ሶስት ነጥብ ለምሳሌ እኔ click በማደርግበት ሰዓት ልክ እንደዚህ ይመጣላችኋል። Desktop site ታደርጉታላችሁ። Desktop site አድርጋችሁ ይሄ ይመጣላችኋል። ቀጥል ትሉታላችሁ ማለት ነው። ከዛ ምን ይመጣላችኋል? አሁንም ልክ እንደዚህ አይነት ይመጣላችኋል። እሺ ወደ እንትን ልቀይረው በደንብ እንትኑ ስላነሰ size ኡ ስላነሰ ቀጥታ እዚህ ጋር ምን ትላላችሁ? አሁንም እዚህ ጋር ቀጥል ትሉታላችሁ። ከዛ እዚህ ጋር ላይ እንዳትሳሳቱ፣ ከሞላባችሁ ይሄ አልሰራልኝም ብላችሁ እንዳታልፉ። ለምሳሌ ምዝገባ የነበረ ከዚህ በፊት ሚሊኒየም ነበር። ቀጣይ ወደ ሳይንስ ሙዚየም፣ ወደ አንድነት ፓርክ ይሆናል ማለት ነው። ስለዚህ ይሄንንም ከሞላባችሁ ያልሞላበት ጋር register ወደፊት ለምሳሌ ሌላ ቦታም ሊሆን ይችላል። በዛ ቦታ ላይ registration place ኡን መርጣችሁ ማስገባት። ለምሳሌ እኔ ሳይንስ ሙዚየም ከፈለጉ ሳይንስ ሙዚየም እላለሁ። አንድነት ፓርክ ከፈለጉኝ አንድነት ፓርክ ወይም Unity Park ብዬ ሳበቃ እዚህ ጋር ምን እለዋለሁ? ቀጥል እለዋለሁ ከታች መጥቼ ማለት ነው። ከዛ እዚህ ጋር ላይ የምትፈልጉት ሰዓት ለምሳሌ ቀኑን በ22 February 22 ከሆነ፣ February 23 ከሆነ እዚህ ጋር list ኦች አሉ። ከነዚህ ውስጥ እናንተ መርጣችሁ ምን ማድረግ ነው። ለምሳሌ ከሰኞ እስከ ዓርብ ስራ የሚሰራ ሰው ካለ እሁድና ቅዳሜን እንዲመቸው ከፈለገ፣ ማለትም ቅዳሜን መመዝገብ ከፈለገ ቅዳሜ የሚለውን ከዚህ ውስጥ list ኡን ፈልጎ መምረጥ ይችላል ማለት ነው። ለምሳሌ እኔ ቅዳሜን ብዬ መረጥኩኝ። ከዛ ከሰዓት ይሁንልኝ ብዬ ሰዓቱን እመርጣለሁ፣ tick አደርጋለሁ። ለምሳሌ 7 ሰዓት ተኩል እስከ 7:40 ባለው ውስጥ። ከዛ ወደ ታች ወርድና እዚህ ጋር ላይ ቀጥል ምትላለች፣ እሷን ቀጥል የምትለዋን click ታደርጓታላችሁ። ይህንን click በምታደርጉበት ጊዜ ተሳክቷል፣ ቀጠሮ ማስያዝ በተሳካ ሁኔታ ተጠናቋል ይላችኋል። እሺ ትሉታላችሁ። እሺ በምትሉበት ጊዜ ልክ እንደዚህ ይመጣላችኋል። ይሄንን በሚመጣላችሁ ጊዜ ምን ታደርጋላችሁ? ሶስት ነጥቧን ልክ እንደ ቅድሟ ትነኩና ከላይ ላይ ያለችዋን desktop site አድርጓት። Desktop site ካደረጋችሁ በኋላ ልክ እንደዚህ የመሰለ ይህን የመሰለ interface ይመጣላችኋል። ይህን የመሰለ interface በሚመጣላችሁ ጊዜ ምን ታደርጋላችሁ? ልክ screenshot ማድረግ ነው። ወይም ደግሞ በ PDF ማስቀመጥ ትችላላችሁ፣ ወይም በኢሜይል ማስላክ ትችላላችሁ ማለት ነው። ስለዚህ ምን አደርጋለሁ እኔ? በ PDF አድርጋችሁ print አድርጋችሁ ይዛችሁ መምጣት ትችላላችሁ፣ ወይም ደግሞ በስልካችሁ screenshot አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ አመሰግናለሁ። Bye bye። በሌላ ቪዲዮ እስከምንገናኝ ቻው።